የአመጋገብ ስርዓትን በማስተካከል ጤንነትን መጠበቅ እንደሚገባ የጤና ባለሙያው አስገነዘቡ። በተለይም እናቶችና ህጻናት የተሟላ የአመጋገብ ስርዓትን ሊከተሉ ይገባልን ብለዋል። ፋንታንሽ መሐመድ አነጋግራቸዋል።
ጤናማ የአመጋገብ ስርዓትን መከተል አሁን ላይ እየተስተዋለ ያለውን ከመጠን ያለፈ ውፍረትን ከመከላከል ባለፈ ረጅም እድሜን በጤና የመቆየት እድልን ይፈጥራል። በተለይ ሰዎች ከተለያዩ በሽታዎች ራሳቸውን ለመጠበቅ የአመጋገብ ስርዓትን ማስተካከል ወሳኝ ጉዳይ መሆኑ በሕክምና ባለሙያዎች ይመከራል። በደብረ ብርሃን ዩኒቨርሲቲ በአስራት ወልደየስ ጤና ሳይንስ ካምፓስ የህብረተሰብ ጤና አጠባበቅ ትምህርት ቤት ዲን ዶክተር አበራ ለምቤቦ ጤናማ አመጋገብ ስንል ከተለያዩ ንጥረ ነገሮች የተዋቀሩ ምግቦችን በመጠኑ መመገብ ስለመሆኑ ገልጸዋል።
ጤናማ አመጋገብ ምንድን ነው የምንለው? እሱም ለሰውነታችን የሚያስፈልጉ ንጥረ ነገሮች አሉ። እነዚያም ንጥረ ነገሮች ካርቦሃይድሬት የምንለው፣ ኃይል ሰጪ የምንለው ምግብ የተዋቀረ፣ fat የምንላቸው ወይም ቅባታማነት ያለው የተዋቀሩ፣ እንደገና ፕሮቲን የምንላቸው ገንቢ ምግብ የምንላቸው፣ እንዲሁም በተጨማሪ መጠነኛ ቢሆንም ቫይታሚኖች በሽታ ለመከላከል የሚያገለግሉ ከፍራፍሬዎች የምናገኝ፣ እንዲሁም minerals የምንለው ሰውነታችን ውስጥ ብዙ electrolyte የምንላቸው balance የሚጠብቁ ለአስተሳሰብ ለተለያዩ ነገር ጠቀሜታ ላይ የሚውሉ ንጥረ ነገሮች ወይም ማዕድናት አሉ።
በተለይ ነፍሰ ጡር እናቶችና በማደግ ላይ ያሉ ህጻናት እንደየእድሜ ደረጃቸው አስፈላጊውን ንጥረ ነገር የተሟላ ምግብን በተገቢ መንገድ መመገብ እንደሚጠበቅ ዶክተር አበራ ገልጸዋል።
በተለያየ እድሜ ክልል ውስጥ በተለያየ ወቅት፣ በእርግዝና ወቅት፣ በሚያጠቡበት ወቅት፣ እንደገና ስፖርት የሚሰሩ ወጣቶች ወቅት፣ በማደግ እድሜ ክልል ውስጥ ያሉ ታዳጊዎች ዘንድ የተለያየ የሆነ አመጋገብ ስርዓት ሊያስፈልጋቸው ይችላል። ለእነሱም የተለያየ specific የሆነ አመጋገብ ስርዓት አላቸው። ለምሳሌ ያክል አጥቢ እናት ስትሆን ሁሉንም አይነት አመጣጥና መጀመሪያ ከማጠቧ በፊት ከምትጠቀመው በላይ ከፍተኛ የሆነ energy ሊያስፈልጋታል። ካርቦሃይድሬት ምንጮች ሊያስፈልጓት ይችላል። ለምን? ህፃኗ ሙሉ በሙሉ የምግብ ምንጭ የሚያገኘው አዲስ የሚያጠባው ህፃን ከእናቷ ስለሆነ።
ጤናማ የሆነ የአመጋገብ ስርዓትን መከተል ካልተቻለ ለተለያዩ በሽታዎች ሊዳርግ እንደሚችልም አክለዋል።
መዘዙ ብዙ ነው። አንድ ሰው በነገራችን ውስጥ የአንድ ሰው የመኖር ህልውና ከእግዚአብሔር በታች በአመጋገብ ስርዓት ላይ የተከተለ ነው። የምንታመመውም አመጋገባችን ሲበላሽ ነው። ጤናማ ሆነ የምንኖረው አመጋገባችን ሲስተካከል ነው። እንደገና አንድ ሰው ሲታይ ሁሉ ነገር ከጤና እክሉ ጋር የተያያዘ አመጋገብ ስርዓት ጋር በጣም ግንኙነት አለው። ለምሳሌ አብዛኛው በኢትዮጵያ ውስጥ አሁን ያሉት ወላደም ግፊት፣ ስኳር፣ ኩላሊት፣ ሌሎችም አይነት ካንሰር ጭምር እነዚህ አመጋገቦች በቀጥታ ግንኙነት አላቸው ከአመጋገብ ስርዓታችን ጋር ነው።